ምንድን ነው ሻንጣው? ለምን አመጣችሁ? ለምን አመጣሽ? አብሬክ ልሄድ ነው ከእኔ ጋር የቀለዳችሁ
ምንም እንዳትል ወስኛለሁ።
ከዚህ ውጪ ምንም አማርኛ የለንም።
አንተ ብቸኛ እንድትሆን ስለማልፈልግ ነው። የምሬን ነው። እሺ ወንድሜ።
ብቸኝነት ያሳስበናል እኮ አሳስበን።
የእውነት ቆይ፣ በቁም ነገር ልብስ ይዘሽ መተሽ ከእሱ ጋር ሄዳለሁ ብለሽ ነው? ምን ልትሆኚ ነው የምትሄጂው?
አብሬክ እመጣለሁ።
እኮ መተሽስ ሆነሽስ ምንድን ነው የምትሆኚው ከእኔ ጋር?
ከአንተ ጋር ሆናለሁ።
ምን ልትሆኚ
አንተ የምትሆነውን ሁሉ እሆናለሁ። አብሬክ እኖራለሁ።
መቼ ነው የምትሄጂው? አልገባኝም እኔ።
ለምንድን ነው ሳልፈልግ እንዳለቅስ የምታደርገኝ?
ምንድን ነው የሚያስለቅስሽ? ለምንድን ነው የምታለቅሽው? አይ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ይርኔን በተመለከተ አንዳንድ ነገር እንበላችሁ ብለን የመጣ ነው። ይርኔ ዛሬ እስካሁን ድረስ ሰሞኑን ያው ቪዲዮ ለቀው አያውቅም እና ያው ሰሞኑን ቪዲዮ ያለቀቀበት ምክንያት አለ። ያም ምክንያት ደግሞ እኛንም ትንሽ ስላሳዘነን ሰሞኑን ያው ቪዲዮ ያለቀቀበት ምክንያት እኛ እናውቀዋለን እና ያው እሱን በተመለከተ አንዳንድ ነገሮችን ለማለት ነው የመጣ ነው አይደለ? አኝን ነገሮች ደግሞ ያው ትንሽ ከእናቱ ጋር ያለመግባባት ተፈጥሯል እና ያው እሱም ደግሞ ምንድን ነው ካላችሁ እናቱ ጋር እናቱ እዚህ ያው በምትሰራው ስራ ደስተኛ ስላልሆነች ወደ አረብ ሀገር ሄጄ መስራት አለብኝ ብላ ከእሱ ጋር ትንሽ deal አድርጋ ነበር መሰለኝና እሱ ደግሞ በዛ ምክንያት ጥሩ ነገር ላይ አይደለም ያለው። ያንን ለእናንተ ግልጽ አድርገን ለመናገር ያክል ነው የመጣ ነው። አጋጣሚ ሆኖ ከእሱ ጋር አሁን ተደዋውለናል። ምክንያቱም በዛ ምክንያት አዲስ አበባ ሄጄ እነ ናሂ ጋ ሆኜ ስራ መስራት አለብኝ፣ እሷ ወደ አረብ ሀገር መሄድ የለባትም ብሎ ለኛ ነግሮናል እና ያንን ነገር ሰምተን እኛም ደግሞ ያው የሆነ ሰውም ይዘን መተናል። እንግዲህ
ያው እሱም ጥሩ ሁኔታ ላይ ስላልሆነ እናቱን ለማገዝ ካለው ጥረት የተነሳ ነው መሄድ የፈለገውና ይህን ያው ደግሞ እሱ ያው በመሄዱ ያው ቅር ብንሰኝም ያው ለስራ ስለሆነ ያው እናቱን ለማገዝ ስለተነሳም ትንሽ ደስ ብሎናል። ችግር የለውም። ወንድ ልጅ ያው ሮጥ ሮጥ ብሎ ሰርቶ ሲመጣ አሪፍ ነው፣ ደስ ይላል እና ለዛ ነው የደገፍነው። ደግሞ እዚህ ጋር ዛሬ አንድ ነገር ይዘንለት መተናል። ያው ሲሄድ ዝም ብለን አለቀውም ይርኔን ብለን
በዛው ያው
በዛው prank ልናደርገው ነው። ቤተሰቦቼ ያው prank ልናደርገው ፈልገን እቺን የመሰለች ልጅ ያው ባለፈው ማዘሩን prank አድርገዋት ነበር በሷና አርግዛለች ምናምን ብሎ ዛሬ ደግሞ እኛ ደግሞ ያው ሻንጣም ቦርሳም ይዛለች አብሬ እሄዳለሁ ብላ ያው prank ያላሰበው ነገር ነው፣ ምንም ያላሰበው የማያውቀው ነገር ነው ስለሆነ እስኪ እናስደንግጠው፣ በዚህ አስደንግጠ ነው ትንሽ ተጫውተን ያው ስለምንለያይም ተጫውተን በዚሁ ፈታ ብለን ነው ብንለቀው ብለን ልናዝናናው በዛውም ያው ልንሸኘው መተናል።
አርግዛለች።
ቤተሰቦቼ የትም እንዳትሄዱ እየጠበቀን ነው። እዛ እንሄዳለና እዛ ሄደን ያው እናገኘውና ያው በዛው እንሰነባበተዋለን። ቤተሰቦቼ የትም እንዳትሄዱ
ያው እንሸኘው ብለን ስለሆነ ሁላችን የመጣ ነው። ያው ስንሸኘው ደግሞ እንደዚሁ ዝም ብለን ሳይሆን ያው ትንሽ ደግሞ እሱ ሊያዝናና ይችላል ወይም ደግሞ ሊያስደነግጠው ይችላል የሚባለውን ነገር በዛው በሀዘን ውስጥም ያው ደስታ እንዳለ ሁሉ የሆነች ነገር ጣል እናድርግ ብለን የመጣ ነው። ውድ ቤተሰቦቻችን እንግዲህ የይርኔ ዩቲዩብ ቤተሰቦች ዛሬ እንግዲህ ማይቀር ነገር አለ። Like፣ share፣ subscribe እንዳይረሳ። እስከ መጨረሻው ተከታተሉን እላለሁ። Bye bye። እንግዲህ ውድ ቤተሰቦቻችን እንግዲህ ከፊት ለፊታችን ናቸው ነው ያለው። እንግዲህ ያው ደርሰናል። በቃ እዚህ ጋር እንቁማ ዴቫ አይሻልም? አንበሳው አንበሳው ይላል ዴቫ ይርኔ ዜንሽ አማን
ሰላም ነው።
ሰላም።
ኧረ ምንድን ነው ይሄ ሁሉ ሰው ያመጣው?
አንተን ለመሸኘት ይኸውም ተዘጋጅተን ተነስተናል።
ኧረ የልጄ እናት መጥታለች። ቤዛቲ ማን ናቸው? አለሁ። እንዴት ነው?
ሰላም ነው።
ዝፈንላችሁ በቃ።
እስኪ ዝፈን።
ሻንጣዬ ሻንጣ ያው ሌላ ማምተናል።
ወይኔ ጀማው ልንለያይ።
እንዴት ነህ?
በጣም ሻንጣ ይዘን
አማን ነው።
አለሁ እግዚአብሔር።
ያው እንግዲህ የምትሄድበት ቦታ ብቻህን አትሄድም አይደል? እ? ብቻህን የሆነ እቃ አለ፣ እዛ የምትሄደው እቃ አለ።
አይ ወስነሃል።
ማይረሳ ነገር።
መሄድ ወስነሃል።
ዴቫ ነግሬያችሁ የለ እያወቃችሁ
ልንለያይ ነው ዛሬ። እሺ ወንድሜ፣ ያው አይ ብቸኝነት እንዳይሰማኝ ብቸኝነት ሄደ አይደብርሽ ምናምን።
እና እንግዲህ ለማንኛውም
ታውቁ የለ በእናትህ ግዴታ እኮ ነው በእናትህ።
ያው ለናይ ጋር ብታርፈው ነው አይደል?
እዛ
ለናይ ጋር የምትሄደው ለስራ
ነው። ግን ያው ከዚህ በፊት ታውቀው ሄደን እጄ እንደ መጀመሪያው የሚሆን ከሆነ በእናትህ ምን እንደሆነ አላውቅም፣ ጨንቆኛል። ማዘር ያው
እሱማ ያው ማሚ ትንሽ ያው ከአንተ ጋር ደግሞ ያው
ፈጣሪ ይረዳል።
ጥሩ ላይ አይደለችም ያለችው፣ ግን አሁን የተግባባችሁ ይመስለኛል። ያው አይደለ?
ያው ምን አይነት አጋጣሚ እንደሆነ አላውቅም።
ምክንያቱም
በአንዴ እሷ አሁን የተመኘችው ህይወት አለ በቃ ለአንተ ቶሎ ብዬ ቅርስ ካላበጀው ነው የምትለው ነው እና ቶሎ ብዬ ለእሷ በቃ በሁለት እግሬ ቆሜ መታየት አለብኝ። ያስጨንቃል፣ ብቻ ከባድ ነው። እስቲ እግዚአብሔር ያውቃል። በቃ ናይን እጅ አስጨንቀዋለሁ እንደለመድኩት ያው።
አዎ አየር ነው ያው እንደዛ አይነት ነገር ያው እናት ታስባለች አይደለ? ሁልጊዜ የምታስበው ለልጇ ስለሆነ ሌላ ለማንም
ግን ለምንድን ነው ምን ማስታወሻ እንደሆነ የምቀርጽ?
አዎ ያው ለማስታወሻነት ለምን ነው አንተ
አሁን አጥፋ በቃ።
አይ ያው ማስታወሻ እንዲሆን ስለሆነ
ተረጋጋ።
ምንም ቢሆን ያው አንቺን ሳላገኝ እንዳትሄድ ብዬ አሁን ይድኔ ምን አለ መሰለህ
በቃ ቻው፣ በቃ ቻው ልትሉ
በቀላሉ ቻው ወዴት ነው ወንድሜ?
ለማንኛውም አንድ ነገር አይ ቆይ ቆይ እንደዛ ሳይሆን ያው እናንተ ልትሄድ ነው፣ እኛም ቻው መልካም መንገድ ይሁንልህ ልንልህ ነው የመጣ ነውና በዛውም ደግሞ አንድ ዱርዬ ጓደኛ ከን ይዛት
ተሜ ይዛት ትሄዳለህ?
አዎ።
አንቺ ያው ሻንጣውን ተሸክማ
እስካሁን ተሸክመሽ ነበር እንጂ።
ተጎዳች።
ምንድን ነው ሻንጣው? ለምን አመጣችሁ? ለምን አመጣሽ?
አብሬክ ልሄድ ነው።
አብሬክ ልሄድ ነው ከእኔ ጋር የቀለዳችሁ
ምንም እንዳትል ወስኛለሁ።
ከዚህ ውጪ ምንም አማርኛ የለንም። ምክንያቱም ያው ብቻህን መሄድ የለብህም።
በማርያም ተሜ በዚህ ሰዓት ትቀልዳላችሁ እንዴ?
አንደኛ ከዚህ በፊት ያው እነ ናሂ ጋር ነበርክ ያለኸው።
ካሜራ ደቅናችሁ ደግሞ በማርያም።
አሁን ላይ ደግሞ ብቻህን መሆን ስለሌለብህ አንደኛ እነ ናሂንም ሄደህ ማስቸገር የለብህም። ከእሷ ጋር ሆነ ህይወትህን መቀጠል አለብህ የሚል ሀሳብ ነው እኛ ያመጣ ነው።
ቤት ትከራያለህ፣ ትሰራለህ።
ትከፍላላችሁ? የቤቱን ትከፍላላችሁ?
ችግር የለውም። አንተ ምንም አታስብ።
እንከፍላለን።
አንተ ብቻ ፈታ ብለህ ችግር የለውም።
እኛ እንከፍላለን። የቤት ኪራዩን እንከፍላለን።
እሱ አያሳስበንም።
ሲቀጥል ደግሞ አንተ አለህ አይደል እንደ ለራስህ አንተ አለህ እኮ።
አንተም እኮ በቂ ነው። በቃ ራስህን ሰርተህ ትለውጣለህ። ምንድን ነው ሰው
በና ቀልዱ በማርያም ጥሩ ምን አይነት mood ላይ እንዳለው ያወቃችሁ ምን ያቀልድ ነው? Prank ከሆነ ንቅጭባችኋለሁ።
እና ሁላችንም እኮ መጥፎ mood ውስጥ ነን ያለነው።
ካሜራ ይዛችሁ
በቃ
ካሜራ ለማስታወሻ ነው።
እና ዴቫ ካሜራ ይዛችሁ ልጅቷን ልብስ ይዛችሁ መታችሁ ከአንተ ጋር ትሄዳለች።
አንተ አስበን እኮ ነው።
ምን ነው
ብቸኝነትም አለ ደግሞ በዛ ላይ።
የት ነው የምሄደው? እኔ ጥገኝነት ሰው ጋር ነው የምሄደው።
አሁን ጥገኝነቱን ትተህ ለራስህ ትከራለህ፣ አብራችሁ ትኖራለህ።
እኮ ስለዚህ አሁን
እሷ ምግብ ትሰራለች፣ አንተም ስራ ትሰራለህ። ከዛ አብራችሁ ትወጣላችሁ፣ አብራችሁ ትገባላችሁ። Life በቃ የሆነ ደስ የሚል ነገር ነው።
ምንድን ነው የምቀልደው?
ሰውን ከማስቸገር ራስህን እንድትችል
ምንድን ነው የምሰራው?
ትዋደዳላችሁ። ባለፈው ማዘርን
እዛ ሄጄ ምንድን ነው የምሰራው የሚለውን አላወቅኩ። ሰውዬ አብራችሁ ትሰራላችሁ። እዚህ ሰርቼ አልለወጥም እንዴ ስራውን ጋር?
በቃ ችግር የለውም። ምንድን ነው
አየር ነው አይደለም ዴቫ፣ እሱ አሁን ማድረግ ያለበት ምንድን ነው? እኛ አምጥተንለታል አይደለ? ይኸውልህ በረከት ስማ፣ ጥሩ በረከት አምጥቼልሃለሁ።
መኪና ይዤ እየመጣሁ ነው እሸኛለሁ ያልከው።
እሱን አንደኛ ላበርክትልህ ብዬ ነው።
ቆርጦት በእናትህ ወደዛ በል በእናትህ አንተ አንተ
ቆርጦላታል። ተቆርጧል። ያዝ። አብራችሁ ነው የምትሄዱት። ይርኔ እንደዛ
አንተ ኤርካ ካስቀየመችው በኋላ አንተ ልክ አይደለም። በእናትህ አንተ
አሁን በእሷን ስም አትጥራ እባክህ። አሁን
ምንድን ነው እያልከኝ ያለው ታዲያ? አንተ ምን አይነት mood ውስጥ ነህ አንተ? እንኳን እስቲ
በቃ ለአንተ
በቃ ይርኔ።
አንተ ያልቻልከውን
አይ አይ በቃ አትጣሉ እናንተ።
አይደለም።
እሱን ያደረግኩት እኔና እሱ ተነጋግረን ነው። ምክንያቱም አንተ አሁን ላይ ብቸኛ ስለሆንክ ብቸኛ መሆን ስለሌለብህ እሱን አጥፋ ማለት አችልም።
እና አቀልዱ በማርያም አጥፋ በቃ እንደዚህ ጀምር እኔ ላይ mood አይደለም፣ አጥፋ በቃ።
ማስታወሻ ነው፣ ማስታወሻችን ነው።
ቁምና በስነ ስርዓት አውራን። አሁን ልንሸኝ ነው የመጣ ነው። አትጨቃጨቅ።
እሺ እንሂድ በቃ በማርያም እንሂድ በቃ ምን
እንሄዳለን። አረጋጋዋ መጀመሪያ ተረጋጋ።
ተረጋግተህ ማለት ነው። ምን ነገር
አጥፋ፣
ተረጋጋ።
አሁን እዚህ ጋር ያለነው አሁን ከአንተ ታናሽ የለም።
የቀለድነው
እኔም እሱም ታናሽ ነን።
አውቃለሁ። በማርያም እኔ ምን አይነት mood ውስጥ እንዳለው እያወቃችሁ እናንተ ምን አቀል ነው የምትቀልዱት? በእናትህ ጨንቆኛል
ምንም ማድረግ አንችልም፣ ግዴታ ነው።
ነገር ተቀበል እንጂ።
ይኸውልህ ያመጣልህ እኛ ያመጣንልህን በረከት ተቀበልና ይዘህ ሂድ።
እሺ
እሷ ለአንተ በረከት ነው የምትሆነው። ወቅ
ሁለት መሆኑ ይሻላል። አሪፍ።
የምሬን ነው።
ደግሞ ቪዲዮም አብራችሁ
አንተ ብቸኛ እንድትሆን ስለማልፈልግ ነው። የምሬን ነው። እሺ ወንድሜ።
ብቸኝነት ያሳስበናል እኮ አሳስበን።
አንቺ የእውነት በቆይ በቁም ነገር ልብስ ይዘሽ መተሽ ከእሱ ጋር እሄዳለሁ ብለሽ ነው? ምን ልትሆኚ ነው የምትሄጂው?
አብሬክ እመጣለሁ።
እኮ መተሽስ ሆነሽስ ምንድን ነው የምትሆኚው ከእኔ ጋር?
ከአንተ ጋር ሆናለሁ።
ምን ልትሆኚ
አንተ የምትሆነውን ሁሉ ሆናለሁ። አብሬክ እኖራለሁ።
አሃ ልጅቱ አይ ቆይ ሲቀጥል አንደኛ እቺ ልጅ ትጎዳለች እዚህ ከሆነች።
እናንተ ምን ብላችሁ ነው? እባክህ የቀለዳችሁ ነው። ማርያምን የቀለዳችሁ ነው። አሁን እሺ ትሸኙኛላችሁ አትሸኙኝም?
አንደኛ አሁንም ስማኝ፣ አሁንም እሷ ናት በጣም እያለቀሰች ስለነገረችን ነው ያመጣንላት።
እንሂዳ በቃ ምን ነው የምታለቅሺው?
ለአንተ ያመጣንላት።
ለምንድን ነው የምታለቅሺው?
ምክንያቱም እንዴት ትታት ትሄዳለህ? ስለምትወድ ነዋ።
ምር ትወዳለች ማለት ነው።
እንዴ?
እቺ ልጅ።
እች ልጅ ከልቧ ባትወድ እንደዚህ አትሆንም፣ እኛንም አታመጣም ነበር።
በሚካኤል በእናታችሁ ማንም ነገር አታውሩ።
ሁሌም የሚሆን ሰው ያስፈልጋል።
በቃ
የሰው ሀገር ላይ ብቻህን ሄደህ ምን ልትሆን ነው?
ከአንቺ ጋር እጄ ምን ልሆን ነው?
እንዴ እንዴት ነው ከእሷ ጋር ሄደህ ምንም አትሆንም?
ምንድን ነው የምታወሪው? ምንድን ነው በእናታችሁ እናንተ ምን ብላችሁ ነው?
ምንም አትሆንም። ከእሷ ጋር ሄደህ ምንም አትሆንም።
ምንም እኔ ባልጠቅምህ እንኳን አብሬህ እሆናለሁ።
አላስከፋትም። ዴቭ አይደለም ቻ አንቺ በእናትህ ተረጋጊ። ምን ብለውሽ ነው እነሱ?
ምንም አላሉኝም። እኔ ነኝ የወሰንኩት ለመሄድ።
አይ ሜርሲ።
እኔ ይሄው እራሷ ላይ እኮ ፈርዳ ነው አይደል እንዴ እንትን ያለችው።
ስለወደደች ነው እንዴ አብረን እኖራለሁ ስላለች ነው እንደዚህ የምትሆነው?
አይገርምም? ዴቫ ይሄ ምስጋና ቢስ ነው።
ሰው በቃ ስትወደድ
እሷም እኮ የራሷን ህይወት ትታ ነው አይደል እንዴ?
ምስጋና ቢስ ስንት ነገር እኛ ብለናት ልጅቱ ለራሷ እንዳትጎዳ ብለን ያመጣን።
እኔ ጋር እንዲህ
በማርያም እኔን አታስጨንቁ።
ቤተሰብም አስፈቅዳለች ሂጂ ብለዋታል።
ቆይ አይደለም እኔ በሚካኤል የት ነው የምትሄጂው? ለምንድን ነው የምትሄጂው? ምንድን ነው የሚፈቅዱት? አይ
አንተ የሄድክበት ሁሉ እሄዳለሁ። አንተ እንደምትኖረው እኖራለሁ።
በቃ እንደዚህ አይነት ሴት
እኔ ችግር የለብኝም።
አለች እኮ በእናትህ።
ከየትም አትገኝም። ከየትም ማለት ነው። ከየትም ቆፍረህ አታገኝም። ዝም ብለህ እኖራለሁ ብለህ የምትቀልደው
እንሂድ።
የት
ትሄዳለህ፣ ትሄዳላችሁ።
በእናታችሁ
እንሄዳለን።
አብራችሁ ትሄዳላችሁ።
በእናታችሁ አቀልዱብኝ።
እሺ ንጉ ግቡ፣ ወደ መኪና እንግባ።
እንሂድ በቃ
አይሻልም?
ያዝ እሷ
የምንሄድ ከሆነ እባክሽ ወደዛ በል እባክህ።
አይ በቃ መሄድ ካለብህ
በእናትህ አታናዱኝ አሁን።
እኔ እሄዳለሁ። አለበለዚያ አንተም አትሄድም።
አዎ የምትሄድ ከሆነ አብራችሁ ተስማምታችሁ እዚህ ጋር
በእናትህ ዴቭ ዘር በል እባክህ። እኔ ሲጀምር እኔ እናንተን ቻው ልበላችሁ ብዬ
እይ ተሸክማን የመጣችው ይከብዳታል።
ህፃን ልጅ ጨዋታ አይደለም የያዝነው።
ያዝላታል።
እባክህ ዘር በል እባክህ።
አሁን ተመለስኩኝ ብትል ቤተሰብ እንኳን ሄጄ ስራ እሰራለሁ ብላ አይደል እንደ ያስፈቀደችው?
ምንድን ነው የሚለው? ምንድን ነው የሚለው? ከአንተ ጋር ስራ ጓደኛዬ ነው ስራ ከእሱ ጋር መስራት
ያዝ የእሷን
ዴቭ በእውነት የቀለዳችሁ ነው።
እፈልጋለሁ ብላ ተፈቅዶላታል።
እኔ አላምናችሁም። አይ
እንደውል፣ እሺ ቤት ቤት እንደውል እናገናኝ፣ አባቷን እንጥራ።
ቤት ተፈቅዶላታል። አሁን እቺ ልጅ አሁን
አትደውል። ለምንድን ነው የምትደውለው?
በቃ ታዲያ ምን እናድርግ?
አይ በእናታችሁ እኔ የተደወለልኝ ነው። በቃ የምንሄድ ከሆነ እንሂድ።
እንሄዳለን ግን አሁን ከተስማማ እንሂድ። አንቺም ያዥ ደግሞ ትኬቱም ተቆርጦላታል።
ይያዝላት እሱ።
ችግር
በእናታችሁ እኔ የትም አልሄድም። በቃ እኔ Hello፣
ስጩ ስጩ።
እኔ እዚሁ ነኝ፣ አልወጣሁም። እሺ ልምጣ አሁን? እሺ በቃ ደርሳለሁ። እኔ አሁን እመጣለሁ። እሺ በቃ እኔ መሄድ አለብኝ። እናንተ ዝም ብላችሁ
ተረጋጋ። አብራችሁ ነው የምትሄዱት።
እንዴ? ማን
ብቻህን አትሄድም።
በሚካኤል ተሙ
ያሟል እንደ ልጅ
የሰማህ ነው። ይኸውልህ እሷን ጥላ የትም አትሄድም።
ጥለሃት አትሄድም።
ሲጀመር
የትም አትሄድም። እኔም አለቅም።
እኔ ያናደዳችሁ ነው አሁን ማርያምን።
እሷም ያለ አንተ አልሄድም ብላለች። ካልሆነ እዛ እስኪ ተነጋገሩ፣ እኛ ዞር እንበልና እናንተ አውሩ ወይ እ?
እንደዚህ አይነት ቀልድ አለ? እቺ ነው መሰለች አልቅሳ ከቤት እኔ ከእሱ ጋር
ይርኔ እስኪ እናንተ ለሁለት አውሩ አንድ ጊዜ።
ምንድን ነው የምናወራው? ተሙ
አይ maybe እኛ ስላለን ከደበረህ እኛ ዞር እንበል።
ደብሮ ከሆነ
ምንድን ነው የሚደብረኝ? በእናታችሁ እኔ ለራሴ
አንዴ ወይ እናንተ ዞር በሉ። እኔ ብቻዋን አናግረዋለሁ።
ደግሞ አብራችሁ ለመኖር እንደምታወራ ሰምተናል።
ብቻዋን አናግረዋለሁ።
ነግራናለች።
አይሻልም?
እኔ ከአንቺ ጋር ነው
ብቻውን ታወሪያለሽ? እኛ ዞር እንበል።
ከአንቺ ጋር እኖራለሁ።
አውርታ የለ
ኑ እና አይ ዴቫ ዴቫ እኛ ዞር እንበል።
አይ ዴቭ እኛ
ስልኳንም
ምንድን ነው?
አዎ ስልክ
እሺ በቃ
እንደውም አውሩ፣
በቃ አውሩ።
እናወራለን እኔ እናንተ።
እንደውም አውሩ።
ይርኔ እየቀለድኩ አይደለም። አብሬ እሄዳለሁ።
ቻቼ ነው የምትሄጂው? አልገባኝም። እኔ
ለምንድን ነው ሳልፈልግ እንዳለቅስ የምታደርገኝ?
ምንድን ነው የሚያስለቅስሽ? ለምንድን ነው የምታለቅሽው? አይ አይ
እኔ የሄድክበት ሁሉ አብሬ እሄዳለሁ።
ለምንድን ነው የምትሄጂው?
እሄዳለሁ። አብሬ እኖራለሁ።
ምን ስለሆነ ነው የምትሄጂው? አይ በእናታችሁ ኧረ እኔ አታስጨንቁኝ። የቀለዳችሁ ነው እንዴ?
አልቀለድንም።
አይ ካሜራ ደቅናችሁ መታችሁ እኔን እንሂድ ምናምን ከአንተ ጋር ትሄዳለች የምትሉት በእናታችሁ እኔ ለራሴ ነፍ ችግር አለብኝ። በማርያም አታስጨንቁኝ። በቃ ኧረ
እናንተ ችግር የኔ ችግር አይደለም።
ምን ማለት ነው? እኔና አንቺ ከዛ ካለ
አንተን የሚያስጨንቅ ነገር እኔን አያስጨንቀኝም።
እኔና አንቺ ካለ ዛሬ በቁም ነገር አውርተን እናውቃለን እንዴ? ኧረ ምንድን ነው የምትሉት?
አንተ እንደዚህ ነው የምታስበው ማለት ነው?
ቆይ ምንድን ነው በማላችን? በእናትሽ ቻቺ ከቻልሽ ተረጅኝ። ኧረ ምንድን ነው አብሬ እሄዳለሁ
እውነታውን ተቀበለው። ተቀበልክም አልተቀበልክም አብሬ እመጣለሁ።
የምን እውነታ ነው?
አብሬ እመጣለሁ። ቤት አልመለስም ብዬ ነግሬያቸዋለሁ።
ምን ልትሰሪ ነው አብረሽ የምትመጪው? ምን ልትሰሪ ነው የምትመጪው?
አንተ የምትሰራውን እየሰራው አብሬ እኖራለሁ፣ እሰራለሁ።
በእናትሽ በቃ ከቻልሽ አሁንም ደግምልሻለሁ ቻቺ፣ እነሱም አይሆን ነገር ነው ዝም ብሎ የሚቀባጥሩት። ኧረ
ማይሆን ነገር አይደለም።
ምን ብለውሽ ነው? ቆይ ምን ብለውሽ ነው?
ምንም አላሉኝም። እኔ ነኝ
እና ምንም ሳይሉሽ እንዴት ነው ዝም ብለሽ ቦርሳ አንስተሽ አብሬ እሄዳለሁ ምናምን የምትይው?
ነገርኩህ እኮ ራሴ የወሰንኩት ውሳኔ ነው።
ምን በእናታችሁ በሚካኤል እኔ ለምንድን ነው የምታስጨንቁት? በእናትሽ እኔ ራሴ ነፍ ችግር ያለብኝ ሰው ነኝ። ኧረ በማርያም ኧረ ምንድን ነው እናንተ እኔን አትረዱም እንደ በቃ አታስጨንቁኝ በሚካኤል።
ስለዚህ አምነህ ተቀበል። ችግር ችግሬ ነው። ብቻህን የሰው ሀገር እንድትሄድ አልፈቅድልህም። እኔ አብሬ ከሆናለሁ፣ አብሬ እሄዳለሁ።
አብረሽኝ መተሽ ምንድን ነው የምትሆኚው? ምን ልትሰሪ ነው?
ምንም ይሁን እኔ ችግር የለብኝም።
አረ በሚካኤል በእናትሽ ቻች፣ በእውነት ማሁን ነገር ነው ያወራሽ አለሽው።
ወስኛለሁ።
ቻቻ አሁንም ከቻልሽ ተረጋጊ በማርያም። እኔ ራሴ ነፍ ችግር ያለብኝ ልጅ ነኝ
እኮ ችግሬ ችግሬ ነው።
እኔ ምንም ብትይ አልሰማሽም። በእናትሽ
እኔ አብሬ እሄዳለሁ።
ቆይ ከመጀመሩ ነው። ቆይ እኔ ችግር አንቺ ችግር የሆነው
ተስማማችሁ?
ምንድን ነው የምትለቃቀስ?
በእናታችሁ ዞር በሉ በእናታችሁ እናንተ አታስጨንቁ።
ተስማማችሁ?
ፍቅራችሁ ልዩ ነው።
እንዴት ትዋደዳላችሁ? እንደ እኔ መጀመሪያም ጠርጥሬያለሁ እኮ ይሄ ጠርጥሬያለሁ እንደምትዋደዱ።
በእናትህ እኔ ችግር
እኛ ከወጣ በኋላ ለቅሶ አልጀመረም።
አይ ችግር ነው የሚያስለቅስ።
ምንድን ነው አንተ?
አይ ችግር አይመስልም።
በእናታችሁ አቀልዱት። እናንተ ልቀልዱ ነው
እና እንዴ ተቃቅፋችሁ ስታለቅሱ ነው የደረስነው።
ነይ ግን እስኪ ነይ ማለት ግቢ ማርያም ጀግና ነሽ አንተ። አልቅሳ አሳመነች አለቀሰ።
ጀግና ጀግና ጀግና።
አይ ይርኔ አይዞህ ወንድሜ።
የቀለዳችሁ ነው።
Prank አድርገናል። ማርያም prank ነው። እሺ
ዝም ብለህ ትሄዳለህ እንዴ? YouTuber ሆነን እኛ ዝም ብለን አንለቅህም እኮ ታውቃለህ።
ይሄ እኮ ግልጽ ነው።
የምንችለውን ነገር አድርገን ነው ነይ ያዥ ያዥ ቦርሳሽን
ማርያም ነይ ማርያም
ጎበዝ ነኝ።
እንካ እቺ ያዥነት ተሸከም ያዥ።
አስለቀሰችው እኮ። Yes እንደዚህ prank ነው። ነይ
ተሙ በማርያም በዚህ ሰዓትም ትቀልዳላችሁ እንዴ እናንተ?
እንዳይደብር ያው ፈታ አድርገን ምናምን ብለን እኮ ነው እንዳይደብርሽ
አንተ ብቻ prank አድራጊ ነህ እንዴ? አንተ ብቻ እኮ prank አድራጊ አይደለም
አይዞህ ማርያም
እኮ።
እኔ ከልቤ
እንደከፋ እኔ እንዳውቃለን፣ ግን አሁን ደግሞ እንዳይከፋሽ ፈታ ላድርግሽ ብለን ነው prank ልናደርግ ትንሽ ሌላ ጊዜ ላይ እንዳይደብርሽ እያስታወስክ እንድትስቅ ነው።
አይዞኝ አይዞኝ አባቴ።
እኮ እንድትስቅ ብለን ነው።
እሺ አሁን ሸኙኝ በቃ እኔ መሄድ እፈልጋለሁ።
በቃ ግን ተረጋጋ።
እንሸኛለን። ተረጋጋ። እንዝጋ መጀመሪያ።
እኮ ነው ያልነው። በቃ normal ነው አይደል?
ተሙ በእናትህ በቃ የማዘሯን ነገር ታውቃለህ። በቃ ከይቴ ቀጥሎ ያላችሁት እናንተ ናችሁ። በቃ ይቴ ቢኖር በደንብ እሱን አደራለው ነበረ። በቃ
ኧረ አባቴ ምንም አያሳስብኝ አለ ለማዘር አሳስባለሁ፣ ችግር የለውም።
ችግር የለውም። ይሄ ያለው አያሳስብም። እንደ ባለፈው ግን መተህ ማለት ነው። እንደ ባለፈው መተህ አንገቴ እንዳታንቅ።
ጠንክረህ በቃ ስራዬን ስራ እሺ።
ሰምተሃል? እሺ ካልደበደብኩ በቦክስ በካልቾ ካላልኩ እንዳትለኝ።
እዛ እንዳደርግ ካደረገኝ ችግር የለም ታውቃለህ። በቃ ቻው። ከዚህ በላይ ቆየሁ አሁን
አብረን ነው የምንሄደው።
አብረን
እኔ ልኮራመት እኔ ከሰልምሰል ስቀሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለሁ ግማሽ አካሌ ነሽ ኖረሽ ታልፊዋለሽ አንድም ቀን ሳይደላሽ እሹሩሬ የሚልሽ አባትሽ መንኩሶ ምስት ያሳድድ ጀመር ድንጋይ ተንተርሶ ጥፋተኛ እናትሽ ወልዳሽ የሞተችው ካንቺ ጡት ሰስታ ለትል አጠጣች።